በጣም ተንዛዛ፣ ማየትም ያስጠላል። እኔ ያልገባኝ ነገር ይህ ድራማ ምን ያስተምራል ወይስ ምን ደስ ይላል? ሁሉ ነገር በጅምር የቀረ ነው። አንዱም ነገር መጨረሻ የደረሰ ነገር የለም። በሉ እዚያው ተንዛዙበት። እውነት በጣም ትክክል። በጣም ተንዛዛ። በጣም የመጀመሪያ አካባቢ እኮ በጉጉት ሰው ሁላ በጣም ብዙ ሰው ነበር የሚያየው የነበረው ትዝ ካላችሁ ውዶቼ። አሁን እኮ በቃ ጭምልቅልቅ አለ። አንዱን ጀምሮ አንዱን፣ በዛ ላይ ትወና እየረሱ ነው። እውነት እነሱን ለመተቸት ሳይሆን እኔ እንጃ የቱርክ ተከታታይ ድራማ አይቼ ወደዚህ ድራማ ወደ ጽናት ወይም ወደ ተለያየ የአማርኛ ድራማ ተከታታይ ድራማ ሳይ እውነት በጣም ነው የሚያስጠላው። ትወናቸው እዛው ቁጭ ብለው ነው፣ የሆነ act ምናምን የላቸውም። በቃ የሆነ ወይ አይናቸውን ፍጥጥ ነው ወይ ብስጭት ነው ወይ በቃ ዘሎ ዝም ብሎ መውጣት ነው እንጂ ሌላ ምንም ነገር እንትን እያሉ አይደለም። እውነት እኔም ደሜ ፈልቷል፣ ግን እየተናደድኩባቸው ነው። በዛ ላይ በጣም ተንዛዛ እንዴ! በጣም የኪራ ይሄን ያክል መርሳት፣ የክብሮም ሂዶ መቅረት፣ እንዲህ ደውለው እንኳን የአባቱን ሞት አልነገሩትም። እና በጣም እየተንዛዛ ነው እውነት።
መድኃኒቱን ስጭኝ፣ ጭንቅላት እየተወጠረ ነው።
እሺ መጣሁ።
ሰላም ውዶቼ እንዴት ናችሁ? ሰላም ማሮቼ እንዴት ናችሁ? የጽናት ድራማ ተከታታዮች ማለት ነው። እኔ ግን ይሄ ድራማ ግራ እያጋባኝ ነው የመጣው በእውነት። ምንድን ነው በጣም አንዛዙት። Comment ላነብላችሁ ነው። ሰላም እንዴት ናችሁ ውዶቼ? የጽናት ድራማ ተከታታዮች comment ላነብላችሁ ነው። እሺ የማን አድናቂ ናችሁ? Comment ላነብላችሁ ነው። ግን ተንዛዛ ድራማው በጣም ተንዛዛ። እውነት ምን ሆነው ነው በጣም አንበጫበጩት? መጀመሪያ አካባቢ እግዚአብሔርን በጣም ምርጥ ድራማ ነበረ። ከዛ በቃ ጭምልቅልቅ እያለ መጣ። እንጃ ትወናቸው ራሱ ጠፋ። እውነት እኔ እነሱን ለመተቸት ሳይሆን በጣም አሁን እኛ ብዙ የቱርክ ፊልም እናያለን። ሰላም ውዶቼ፣ ሰላም እንዴት ናችሁ? ሰላም የኔ ውዶች ማሮቼ፣ like፣ share፣ subscribe እያደረጋችሁ አበረታቱኝ። የጽናት ድራማ ተከታታዮች comment ላነብላችሁ ነው። እሺ፣ ከማን ልጀምር? እሺ okay። ቅመሞችዬ እንደ ናሆም አይነት አፍቃሪ ይስጣ። ሰላም ውዶቼ የጽናት ድራማ ተከታታዮች፣ ሰላም ማሮቼ የጽናት ድራማ ተከታታዮች comment አነብላችኋለሁ የማን አድናቂ እንደሆናችሁ። እዛም ትክክል እዚህም ትክክል የምትሉ ግን ታዝቢያችኋለሁ። በጣም ነው የታዘብኳችሁ፣ ሰምታችኋል። እና comment ላንብብላችሁ። ቅመሞችዬ እንደ ናሆም አይነት አፍቃሪ ባል ስጠን አሜን። ድራማ ላይ ብቻ ነው እንደዚህ ያለው ውዴ። Okay ኪራ ያስታውስ ያስታውስ የምትሉ የናሆም እናት ደግሞ ትውጣልን። ምሩን አሰቃየቻት እኮ ክብሮም ቶሎ ይመለስልኝ። በስማም ይሄ comment አሪፍ ነው። እንደ ምሩዬ ታጋሽ ልብ ይስጠን። አዎ ድራማ ላይ ሁሉም ታጋሽ አፍቃሪ ምናምን ነው ይሁን። ግን ወንዶች አያዩም። ለምንድን ነው የማያዩት ወንዶች? ውዶቼ ድራማ ማየት አይፈልጉም። የቱርክ ድራማ የምናየው ሴቶች፣ የኢትዮጵያ ድራማ የምናየው ሴቶች፣ የምንኮምተው ሴቶች፣ ወንዶቻችን ፍቅርን ከየት ይማሩ? ወይ ድራማ ያዩ ወይ ፊልም ደግሞ የሚደባደቡትን ምናምን ነው የሚያዩት። ተቸግርን እኮ እውነት። ክብሮም እንደኔ ናፈቃችሁ like፣ እኔም ናፍቆኛል። ግን ድራማው በጣም ተንዛዛ እውነት። ትወናቸው ምናምን መጀመሪያ አካባቢ በጣም አሪፍ ነበሩ እና በጣም እንትን አሉት አንዘላዘሉት ይመስለኛል እንደኔ። እንኳን ለ2018 አዲሱ ዓመት በሰላምና በጤና አደረሳችሁ። ይሄ ዓመት የደስታና የስኬት ይሁንላችሁ። አሜን በሉ አሜን። እኔንም የስኬት በር የሚከፈትበት ነው 2018።
Subscribe like ካደረጋችሁኝ እኔም ትልቅ ደረጃ ደርሳለሁ። እስኪ ልለወጥ፣ ምንም እኮ ችግር የለውም ውዶቼ። የጽናት ስቃይ ይብቃ የምትሉ like አድርጉ። አንዛዙታው እንዴት በጣም እንደዚህ አይነት ታጋሽ ሰው ግን አለ። የጽናት ትዕግስት፣ የምሩ በቃ አስተዋይነቷ ምናምን እንደዚህ አይነት ሰው አለ። እኔ እንጃ ሊኖር ይችላል። አይ እንደው ያማት መጥፎ አይጣል ነው። ምሩ ትዕግስቱን ይስጥሽ፣ አይዞሽ። ወይ ጉድ! አንዳንድ አማቶች እኮ እንደዚህ ነው ያንገበግባሉ። ወይ ምሩ ጽናቱን ይስጥሽ። በስማም የናሆም እና የምሩ አድናቂ ነው በብዛት። የናሆም እናት ትውጣልን፣ ምሩን አሰቃየቻት እኮ እንዴ! ድራማው ታዲያ ምንድን ነው? አንዱ አሰቃይ፣ አንዱ ተሰቃይ፣ አንዱ አፍቃሪ፣ አንዱ ተፈቃሪ ምናምን እኮ ነው። ስለዚህ የናሆም እናት ብትወጣ አሁን ድራማው ያስጠላል። ግዴታ ነገረኛ ሰው መኖር አለበት። የናሆሚ አባት ግን ልክ እንደርሶ አይነቱን አባቶች ያብዛልን። በእውነት የአባትነት ልክ፣ አዎ ልክ እንደ ናሆም አይነት አባቶች፣ ጀግና አባቶች፣ አስተዋይ አባቶች አሉ። በተቃራኒው ደግሞ የናሆምን እናት እያያችኋት ነው። በተቃራኒው ደግሞ ልክ እንደ ናሆም እናት አይነት ጸባይ ያላቸው አባቶች አሉ። ውይ የናሆም እናት ግን አበዛሹ። ኪራ ጽናትን ያስታውሳት እንዴት ነው ግን እውነት እኔ እንጃ። እኔ ግን ማለት ነው ውዶቼ፣ እኔ እንጃ፣ እኔ እነሱን ለመተቸት ምናምን ሳይሆን ግሩፓቸው ምናምን በጣም ነው የሚመቸኝ የነ ጽናት ማለት ነው። ግን ትወናቸው ግን በቃ የሆነ ቅልስልስ ያለ፣ አሁን የቱርክ ተከታታይ ድራማ አይታችሁ ውዶቼ የእኛን ሀገር ስታዩ በጣም ልዩነት አለው የእውነት። እኔ እንደው መቼ ነው እንደ ቱርክ አይነት ድራማ የሚሰራልን? Okay፣ ክብሮም ይመለስ የምትሉ ይመለሳል። Okay፣ ከዛ እንኳን አደረሳችሁ። የናሆሚ እናት ምን ነው ምን ነው ተከበሩ እንጂ። አንዳንዶቻችሁ ግን በጣም ትናደዳላችሁ በድራማ ለምንድን ነው? ክብሮም ይመለስ ይመለሳል። ክብሮም ይመለስ። አቤት የክብሮም አድናቂ ብዛታችሁ። የናሆሚ እናት በጣም ተጨማለቅሽ። ኤጭ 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 እንዴ ድራማው እኮ ነው እንግዲህ ድርሰቱ ነው የተሰጣት ገጸ ባህሪ ነው። የጽናት ስቃይ ይብቃ የምትሉ እረ የናሆሜ እናት ደግሞ አበዛችሁ። አንዳንዶቻችሁ በጣም ተናዳችሁ ነው የምትኮምቱት፣ ግን ለምንድን ነው ስታሳዝኑ? እባካችሁ ኪራ ያስታውስ ያስታውስ ያስታውሳል። ማሪ ድራማ እኮ ነው። አንዳንዶቻችሁ ድራማ እንዴ ጉድ እኮ ነው። የናሆም አድናቂ ነው እዚህ ጋር የበዛው። ናሆሚ የናሆም አባት ደስ ሲል የዋህ ቸር። አዲሷ ልጅ ያልተመቸችው እስኪ እኛም እኔም አልተመቸችኝም። እኔ አብዛኞቻችሁ ለምን እንደሆነ ትወናችሁ ለጠፍቶባችኋል። እውነት ዝብርቅርቅ አለ ተንዛዛ። የጽናት ትዕግስት ግን ሳላደንቅ አላልፍም። ድራማ ላይ ነው ውዴ ውዶቼ፣ ድራማ ላይ ነው። በነገራችን ላይ ድራማ ላይ በጣም ጥሩ ሆኖ የምታዩት ሰው ይሁን በአካል ደግሞ ሌላ ነው። የተሰጣቸውን ነው እኮ የሚተውኑት። ዜና ዛሬ እንዴት እንዳሳቅሽኝ በጣም ነው የምወድሽ። Okay ውይ ውይ፣ የናሆም እናት ግን በጣም አበዛሹ። ኪራ ደግሞ በቃ ከዚህ በላይ ድርሰቱ እኮ ነው። ደራሲውን ነው መናገር ያለባቸው እንጂ ተዋናዮቹ መተወን ብቻ ነው የነሱ ስራ። ቅዱስና ምሩ ግን ደስ ሲሉኝ አስተሳሰባቸው፣ ለሰው ያላቸው ክብር። ይሄ ድራማ ግን መጨረሻውን ማየት እፈልጋለሁ። መጨረሻው ወይ ጽናት ወይ ኪራ ይሞታሉ። እንደዚህ ነው መጨረሻው የሚሆነው። ቅመሞችዬ አዲሱን ዓመት የሰላም የደስታ የስኬት ይሁንልን፣ አሜን። ስኬት ላይ አውጡኝ እስኪ እኔን subscribe እያደረጋችሁ ውዶች፣ ምንም አይከፈልበትም እውነት። አረ ኪራ ማስታወስ አለበት። ቀጣይ በጣም ተንዛዛ። እውነት ጽናትን እንዴት ይረሳታል? ጽናት የትዕግስት እንዴት አገኘሽ? ለእኔ ምክር እፈልጋለሁ ካንቺ። እንዴ እኔ ውድት፣ ይሄ እኮ ድራማ ነው ማሬ። ወይ ጉድ! እንደ ናሆሜ እናት አማት ፈጣሪ ይጠብቀን። አንዳንዶቻችሁ ተናዳችሁ ስለምትጽፉ comment ኡ ራሱ አማርኛውን ራሱ በስነ ስርዓት አትጽፉም። የአማት ቀናተኛ የልጅ ቤት ያፈርሳል አሉ። ምን ጉድ ናት የናሆም እናት! እረ ተመለሺ ምሩና ናሆምን የትዳር ተምሳሌት። የናሆም አባት ደግሞ ይመቾት አባትዬ። ኪራ ባክህ አስታውስ። አንዳንዶቻችሁ ስታሳዝኑ። ይቺ የናሆም እናት ትውጣልን። ይቺ የትልቅ ቀላል። ኧረ ወይኔ እኔ comment እያነበብኩኝ ትላንትና እውነት በጣም ነው የገረመኝ። አንዳንድ አማቶች እኮ ጎደሎ ናቸው። አዎ በጣም ያበዙታል። እውነት ለምንድን ነው ግን? አንዳንዶቻችሁ ስትጽፉ ራቅ ራቅ እያደረጋችሁ ውዶቼ ተናዳችሁ ስለምትጽፉ ጽሁፉ ራሱ የተገጣጠመ ነው። ቅመሞችዬ እንደ ናሆም አይነት አፍቃሪ ባል ይስጠን። አሜን ካለ አሜን በሉ። አሜን ውሸት አሜን ራሱ ያለሽ የለም ማሬ፣ ከየት ይገኛል? ይሄ ድራማ እኮ ነው። ኪራ ያስታውስ የምትሉ ያስታውሳው። በዛ፣ በጣም በዛ። ጽናት እንዴት ይረሳል? እረ ኪራዬ በቃ ፂን አስታውስ። የናሆም እናት ስርዓትሽን ያዢ እንዲህ ክብሮም ይመለስልን። ለተመልካች ክብር ይኑራችሁ። የእኛ ሀገር እኮ ድራማ መጨረሻው ይሄ ነው። እውነት እኔ ግርም ይለኛል። ኪራ ፂን ካላስታወሰ ድጋሚ አናይም። ትክክል። እኔም ይሄ ነው በጣም ያናደደኝ። አቋርጬዋለሁ እኔም እውነት። ኧረ የናሆም እናት ኦ በአማት የተማረራችሁ ብዙ ናችሁ። ኪራ ጽናትን ያስታውስ የምትሉ እና የናሆም እናት የጠላችኋት። ኧረ ወይኔ አቤት! አንዳንዶቻችሁ comment ርር እያላችሁ ነው። እነሱ እኮ ውዶች ድራማ ነው፣ ዘና እያሉ ነው የሚሰሩት። አትናደዱ። ዝቅ ብለሽ አንገት አትገኝ እንጂ ሁሉም እኮ ነው የሚረግጥሽ። ሳሆላ ትክክል። ወይኔ ናሆማ ሁሉም እንዳንተ ቢሆን የለም የሚሆን የለም። ይሄ ድራማ ነው። እች ሴትዮ ንግግሯ ምርር ያለው ማን ነው? የናሆም እናት እኔም መሮኛል። ሁሉም አሁን ላይ የሚሰሩት ነገር ደስ አይለኝም። እኔ አስጠልቶኝ ትቼዋለሁ። አንደኛ ነኝ። እግዚአብሔር ከክፉ ነገር ሁሉ ይጠብቀን። አሜን በሉ። ጥሩ comment ሲጻፍ ከስር አሜን አሜን በሉ። መጥፎ ነገር ሲጻፍ ብዙ like እና comment አለው። ለምንድን ነው? ኧረ ክብሮም ይምጣልን። ክብሮም የናሆም አባት ምርጥ ሰው። ምሩዬ አይዞሽ ለበጎ ነው። ክብሮም ይምጣልን። ድራማ መሆኑን እያወቃችሁ እዚህ comment ላይ ታጽናኗቸዋላችኋ። የናሆም እናት ግን ክፉ ናት። አዎ ትወናው ነው፣ ምን ድርሰቱ ነው፣ ደራሲውን ነው መቃወም ያለባችሁ። ምሩ በጣም አሳዘነችን። ይሄ ነው አባት በጣም የናሆም አባት በጣም ደስ ይላል። Okay አዲሷ ልጅ እና ቅዱስ ይጋቡ የምትሉ ስንቱን አጋብተን እንዝለቀው ውዶች። አይ ጽናት፣ ይሄ አብሮ አደግሽ ዴቭ የሚባለው እኔ እንደው እኔ እንጃ ልጥፍጥፍ የሚሉት ግን ለምንድን ነው የእኛ ሀገር ድራማ ሰሪዎች ውዶች? እኔ እንጃ ለምን እንደሆነ ግን በጣም ያበዙታል። በቃ እውነት ጽናት ድራማ በጣም እያስጠላ ነው። መጨረሻው አካባቢ የናሆም አባት መሞት አልነበረበትም ጭራሽ። የናሆሚ እናት ግን ምሩን አታሰቃይብን ትውጣልን። ውድ ድራማ እኮ ነው፣ መውጣት የለባትም እሷ ከወጣች ድራማ ያስጠላል። የናሆም እናት እህ ይቅርታ ከማለት ይልቅ ስድብ በሉ። ኪራ እንደዚህ ያዘ ምንድን ነው? ወይኔ okay። ኪራ እንደዚህ አዛገን በጣም እውነት ነው። እውነት በጣም አሁን እዚህ ጋር comment ኡ ምንድን ነው? ክብሮም ይመለስልንና የናሆም እናት ትወጣልን ነው። እዚህ ድራማ ውስጥ ንናዬ ብቻ ናት የምትመቸኝ። ኒና በጣም ትመቸኛለች። ቅዱስ ቅዱስ ጌታ ይባርክህ የልጅ አዋቂ። ጽናት ስወድሽ የኔ ልዩ ምሩዬ አይዞሽ የኔ ማር። የናሆም እናት ግን አበዛችሁ። ምሩዬን አሰቃየቻት፣ አሰቃየችባችሁ ምሩን። ኪራ አስታውሷት መሆን አለበት። ክብሮንን አምጡልን። ግን ጽናት ድራማ ፈተና የበዛበት ነው። በጣም ፈተና የበዛበት ነው። ትወና ራሱ እየረሱ ነው ከመርዘሙና ከመንዛዛቱ የተነሳ። እውነት መጀመሪያ አካባቢ እኮ በጉጉት ነበር የምናይ የነበረው እግዚአብሔርን። አሁን እኮ በቃ ትወናቸው ራሱ ተበለሻሸ፣ አስጠላቸው መሰለኝ መስራት። አይኒና እግሬ ጥሩ ነገር ላይ ነው የሚያደርስሽ። አረ ክብሮም የአባቱን መሞት ይስማና ይምጣ። ታያላችሁ፣ አይመጣም አይመጣም። እና ውዶቼ like፣ share፣ subscribe እያደረጋችሁ አበረታቱኝ። ሌላ ደግሞ ወደ ቱርክ ድራማ ተከታታይ ድራማ እንሄዳለን። ከዛ ውዶቼ ምንድን ነው የምናደርገው መሰላችሁ? Comment እናነባለን። እዛ ላይም የማን ይሁንላችሁ? የፈርሃት ይሁን ውዶቼ፣ ፈርሃትና አስሊ የሚሰሩበት በቃ እሱን አደርገዋለሁ። እሺ ውዶቼ፣ እሱን comment አነባለሁ። እውነት አይ ኪራ፣ ያንተ ነገር ከቅናት ነው እንዴ የተሰራው? ሁሌ እንደ ቀና እንደ ጮኸ እንዳበደ ነው። ለምንድን አላውቅም። ክብሮም ይምጣና ይስማልን የአባቱን መሞት። ኦፍ ኤጭ የናሆሚ እናት አበዛሹ። ሁሉም አብዝቶታል በእውነት። ድምፅሽ ለምንድን ነው የጎረነነው እንዳትሉ ጉንፋን ይዞኛል። የቅዱሴ ሁሉንም ሰው ሀሳብ መረዳት የሌና የወሬ ጥማት ደስ ይለኛል። ደስ አለሽ ወይዘሮ አለምዬ አይጨማለቁ። የናሆም አባት ደስ ይላል። አይ ሞልቃቃ የናሆም እናት፣ አቤት የናሆም እናት ፈረደባት በጣም እንደው ትክክል ይሄ comment። ቅመሞችዬ እንደ ናሆሜ ከልቡ አፍቃሪ ባል ይስጣችሁ። አሜን አሜን ማለቱን አሜን በሉ። ግን አይኖርም ውዶቼ፣ ቢኖርም ከ100% እንደ 5% ቢኖር ነው በትንሹ። ይሄ comment እኔ ተመችቶኛል። በጣም ተንዛዛ ማየትም ያስጠላል። እኔ ያልገባኝ ነገር ይህ ድራማ ምን የተሰማራል? ምን የሰተምራ ምን በጣም አላንብበው መልሼ እውነት በጣም ተንዛዛ ማየትም ያስጠላል። እኔ ያልገባኝ ነገር ይህ ድራማ ምን ያስተምራል ወይስ ምን ደስ ይላል? ሁሉ ነገር በጅምር የቀረ ነው። አንዱም ነገር መጨረሻ የደረሰ ነገር የለም። በሉ በዚሁ በሉ እንደዚያው ተንዛዙበት። ትክክል እውነት ይሄ comment በጣም ትክክል ነው። እግዚአብሔርን በጣም ተንዛዛ ማየትም ያስጠላል። እኔ ያልገባኝ ነገር ይህ ድራማ ምን ያስተምራል ወይስ ምን ደስ ይላል? ሁሉ ነገር በጅምር የቀረ ነው። አንዱም ነገር መጨረሻ የደረሰ ነገር የለም። በሉ እዚያው ተንዛዙበት።